ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የማሳያችሁ ደግሞ ከተለመደው በተለየ መልኩ ጉበትን እንዴት እንሰራለን ደቀቅ አድርገን። ባለፈው እንደ ጥብስ አድርገን ሰርተነው ነበረ። አሁን ደግሞ ልክ ዱለትን በሚመስል መንገድ እንዴት አድርገን እንስራው በሚለው አሳያችኋለሁ። በተለይ ይሄን ነገር ልጆች ደስ አይላቸውም። እንዲህ ዝም ብሎ ጉበት ተጠብሶ ልስልስ ብሎ ሲበሉት አፋቸው ላይ የሆነ ነገር ስለሚሰማቸው ትልልቅ ሰውም አንዳንድ ሰው አይወደውም። ግን ይሄ ደንበኛ በቃ ድርቅ ብሎ ልክ እንደ ደረቅ ጥብስ ሆኖ እንደ ዱለትም በሚመስል መልኩ በጣም enjoy ያደርጉታል። በጣም ነው ደስ የሚላቸው። ዳቦ ውስጥ ከተው ይበሉታል፣ በዳቦ ይበሉታል፣ በእንጀራ ይበሉታል። በጣም ቆንጆ ነው taste ኡ ደግሞ። የሚገርማችሁ ነገር እንደዚህ መጀመሪያ ጉበቱን እንትን ከማድረጌ በፊት ቃሪያዬን ሽንኩርቴን ካስተካከልኩ በኋላ እቺ ከላይ ያለችውን በደንብ እንላጣታለን። ከዛ እሱን ከላጥን በኋላ ያው ልክ ዱለት እንደምንሰራው ቅጥቅጥ አድርገን እናደቀዋለን ማለት ነው። ይሄ ማድቀቁ ለምንድነው? በተለይ ልጆች ከሆኑ ለመጉረስ አይቸገሩም። በቃ እና ከብዙ አንፃር ደግሞ ጉበት ለጤናም ቢሆን ለደም ማነስም ለተለያየ ነገር ጠቃሚ ሆኖ cost ኡም ደግሞ ጥሩ ነው። ብዙ ጊዜ በቀላሉ ልናገኘው የምንችለው ስለሆነ ብትጠቀሙበት ጥሩ ነው እላለሁኝ። ለለውጥም ደስ ይላል እና ይሄንን ብትሰሩት ብዬ ነው፣ ብትሞክሩት ብዬ ነው። እና ከዚህ በኋላ ያለውን ተከታተሉ። በዚህ መልኩ መስራት ትችላላችሁ ለማለት ነው። እንደዚህ በደንብ ድቅቅ ልክ እንደ ዱለት እንደምንሰራው እንደዚህ ድቅቅ ካረጋችሁት በኋላ ትንሽዬ ዱቄት እኔ አዘጋጅቻለሁኝ፣ ታዩታላችሁ። ይኸውላችሁ ዱቄቱን እንደዚህ አድርጌ ቅመሞችን አድርጌያለሁ። በተለይ ለጉበት ድንብላል ዱቄት በጣም ነው የሚያጣፍጠው። ድንብላል ትንሽ ከሙን አድርጌያለሁ፣ ቁንዶ በርበሬ አድርጌያለሁኝ። እና እኔ ብዙ ጊዜ ምግቤ ላይ ቀረፋ ጨምራለሁኝ፣ የተፈጨውን ቀረፋ taste ኡን ስለምወደው ማለት ነው። ግዴታ ግን የለባችሁም። እናንተ ደግሞ በጣም የምትወዱትን እንደዛ ማድረግ ትችላላችሁ። የፈለጋችሁትን እንደዚህ እና እንደዚህ በደንብ እሽት ውስጡ እንዲገባ ማለት ነው። እሽት እንደዚህ። ከዛ መጥበሻችሁን እንደዚህ ያግላችሁ ትንሽ ዘይት ታደርጉበትና የመጀመሪያ ያስተካከልነውን አንድ ራስ ቀይ ሽንኩርት እንደዚህ ጥብስ ያለውን ነጭ ሽንኩርት ትንሽ ከላዩ ላይ እናደርጋለን። ትንሽም ጅንጅብል አድርጌያለሁኝ ለ taste ኡ። መጀመሪያ ከዱቄቱ ጋር ጨው ስለጨመርኩኝ እዚህ ላይ ባንጨምርም ምንም ችግር የለውም። እዛ ላይ ጨምሬበታለሁኝ marinate ሳደርገው ማለት ነው። እንደዚህ ካደረግን በኋላ ቅድም የጠበስኩትን ማነው marinate ያደረኩትን ጉበት እንደዚህ በምታዩት መልኩ እንጠብሰዋለን። በጣም ነው ደስ የሚለው። እንደዚህ ነካ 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 የማደርገው እንዳይያዝ ፍርፍር እንዲል ማለት ነው። ዱቄቱ እንዳያያይዘው። ይኸውላችሁ እንደምታዩት ሲያምር ራሱ መልኩ በጣም ነው የሚያምረው። ከዛ ቃሪያዬን እንደዚህ ያደረግኩኝ። ከዛ በኋላ በርበሬ፣ የደረቀ በርበሬ አለ አይደለ? እሱን የተወቀጠው ከላዩ ላይ በትን አደረግኩት። በጣም ነው የሚያምረው። በጣም ነው ደስ የሚለው። ጣዕሙም ደግሞ በጣም የተለየ ነው። በእውነት ነው የምላችሁ፣ ሞክሩት፣ በጣም ትወዱታላችሁ። ይሄን ይመስላል እንግዲህ ስታቀርቡ በፈለጋችሁት በዳቦም በፈለጋችሁት መንገድ ማቅረብ ትችላላችሁ። Thank you, bye.